ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ሐምሌ 5 ቀን ለምናከብራቸው ታላቅ የቤተክርስቲያናችን ድርብ በዓላት በሰላም አደረሳችሁ አደረሰን። እንግዲህ በዛሬዋ ዕለት ሐምሌ 5 ቀን በቤተክርስቲያናችን ብዙ ታላላቅ በዓላት ድርብ በዓላት ይከበራሉ። እነርሱ ምንድናቸው? ስለምንድን ነው የሚከበሩት? የሚለውን አጠር አድርገን እንመለከታለን። የመጀመሪያው የምናከብረው ሐምሌ 5 ቀን ስንጾመው የነበረው የሰኔ ጾም ወይም ደግሞ የሐዋርያት ጾም የሚጠናቀቅበት ወይም ደግሞ የሚፈታበት ዕለት ነው። ለዚህም እንኳን አደረሳችሁ። በመቀጠል ደግሞ ብርሃናተ ዓለም የተባሉ ብርሃናተ ዓለም የዓለም ብርሃን የሆኑ ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነትን የተቀበሉበት ዕለት ነው። እንደዚሁም ደግሞ 72ቱ አርድእት መታሰቢያቸው ነው። እንደዚሁም ደግሞ 32ቱ ቅዱሳን አንስት መታሰቢያቸው ነው። በተጨማሪም ደግሞ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወራዊ መታሰቢያ በዓል ነው። እንግዲህ በዛሬው ዕለት ሐምሌ 5 ቀን የምናከብራቸው እነዚህ ሰፋፊ በዓላት አሉ ማለት ነው። በቤተ ክርስቲያናችን የምናከብራቸው በዓላት እነዚህ ናቸው ማለት ነው። ስለዚህ እነዚህን ለማክበር ይህንን ቀን ለማየት የፈቀደልን አምላካችን የተመሰገነ ይሁንልን። ብዙዎች ይህችን ቀን ማየት ናፍቀው ይህችን ዕለት ለማየት ጓግተው ነገር ግን የፈጣሪ ጥሪ ደርሷቸው ይህችን ቀንና ሰዓት ማየት እየተመኙ ሳያዩ የቀሩ ብዙዎች አሉ። እኛ ግን ከተመረጡት መካከል አንዱ ሆነን እግዚአብሔር አምላካችን የኮንትራት ሕይወታችንን ፈቅዶልን ዕድሜ ለንስሐ ጨምሮ ይህችን ቀን እንድናይ ጾመ ሐዋርያትን ጾመን እንድንጨርስ ብርሃናተ ዓለም ተብለው የሚጠሩትን የጴጥሮስ ወጳውሎስን ዓመታዊ ክብረ በዓል እንድናከብር የ72ቱን አርድእትና የ32ቱን ቅዱሳን አንስት መታሰቢያ እንድናከብር የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ወራዊ በዓልም እንድናከብር እንደዚሁም ደግሞ አባታችን አቡነ ገብረ መንፈስ ቅዱስ በዚህ ቀን ምን የተደረገላቸው ዕለት ነው የሚለውን እንመለከታለን ማለት ነው። ለዚህ ሁሉ መነሻ የሚሆነን ደግሞ የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 30 ላይ ያለውን ኃይለ ቃል ማንሳት ያስፈልጋል ማለት ነው። ለምን እንደሚከበር እንመለከታለን። ከዛ በፊት ግን እነዚህን ቅዱሳን ሐዋርያት፣ ቅዱሳን ጻድቃን አባታችን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን እንደዚሁም ደግሞ ብርሃናተ ዓለም ተብሎ የተሰየሙትን ቅዱስ ጳውሎስና ቅዱስ ጴጥሮስን ስለምንድን ነው የምናከብረው? ወይም ደግሞ 72ቱን አርድእት 32ቱን ቅዱሳን አንስት ስለምንድን ነው የምናከብረው የሚለውን መመልከት ያስፈልጋል። ወደዛ ከመሄዳችን በፊት ያንን ለመመልከት ደግሞ ሮሜ ምዕራፍ 8 ቁጥር 30 ላይ ያለውን ኃይለ ቃል ስንመለከት እንደሚል ቃል እናገኛለን። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው የሚል ቃል እናገኛለን። በዚህ ኃይለ ቃል ላይ አራት ነገሮችን ማስተዋል ያስፈልጋል። በዚህ ነገሮች ላይ በዚህ ጥቅስ ላይ አራት ነገርን ማወቅ ያስፈልጋል። አስተውሉ። አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው የሚል ቃል እናገኛለን። እዚህ ላይ ልናስተውል የሚያስፈልገው ነገር አስቀድሞ የወሰናቸውን ወሰነ። አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ማንን እንደሚጠራ፣ ማንን እንደሚያጸድቅ፣ ማንን እንደሚያከብር አስቀድሞ ወሰነ። ጌታችን አምላካችን ወሰነ። እዚህ ኃይለ ቃል እንደምናገኘው ማለት ነው። የወሰናቸውን ሰዎች ደግሞ ጠራቸው። አስተውሉ። 72ቱ አርድእት፣ 32ቱ ቅዱሳን አንስት፣ 12ቱ ሐዋርያት እንደዚሁም ጻድቃን ሰማዕታት እንዴት ተጠሩ? እንዴት ተጠሩ ስንል አስቀድሞ ወሰናቸው። ከወሰነም በኋላ ደግሞ ጠራቸው። ከምን አይነት ስፍራ ላይ በምን አይነት ሁኔታ ውስጥ የነበሩ ሰዎችን እንዴት እንደጠራ መጽሐፍ ቅዱሳችን በልዩ ልዩ መልክ ገልጾ የምናገኘው ነው። ቅዱስ ጴጥሮስ እንዴት ተጠራ? ቅዱስ ጳውሎስ እንዴት ተጠራ? ሌሎች ሐዋርያት እንዴት ተጠሩ? 72ቱ አርድእት እንዴት ተጠሩ? ጌታችን አስቀድሞ ወሰነ። የወሰነውን ደግሞ ጠራቸው። የጠራቸውን ደግሞ ምን አደረገ? የጠራቸውን ደግሞ አጸደቃቸው። ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አጸደቃቸው። መጀመሪያ ወሰነ። ከወሰነ በኋላ ጠራቸው። ከጠራቸው በኋላ አጸደቃቸው። ካጸደቃቸው በኋላ ደግሞ አከበራቸው። ይህ ኃይለ ቃል ጻድቃን ሰማዕታትን ሐዋርያትን ለማክበር በቂ ቃል ነው ማለት ነው። ምክንያቱም ያጸደቃቸው፣ የወሰነው፣ የጠራቸው፣ ያጸደቃቸው፣ ያከበራቸው ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ለምንድን ነው እነዚህን ቅዱሳን የምናከብረው? ለምንድን ነው በዓላቸውን የምንዘክረው? ለምንድን ነው ያረፉበትን ዕለት ዓመታዊ ክብረ በዓል አድርገን የምናከብረው ካልን ይህ ኃይለ ቃል ብቻ በቂ ነው ማለት ነው። እግዚአብሔር ያከበራቸውን እግዚአብሔር ያጸደቃቸውን የሚኮንናቸው ማን ነው? በሮሜ ላይ ተጠቅሶ እንደምናገኘው ማለት ነው። ስለዚህ የምናከብርበት ምክንያት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስላጸደቃቸው ወሰነ፣ ጠራቸው፣ አጸደቃቸው፣ በመጨረሻም ደግሞ አከበራቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያከበራቸውን ማክበር ግዴታችን ነው ማለት ነው። ያጸደቃቸው የጠራቸው እርሱ ሆኖ ፈጣሪያችን ያከበራቸውን ደግሞ እኛም እናከብራቸዋለን ማለት ነው። ስለዚህ ዛሬ የምናከብረው ድርብ በዓል ጴጥሮስ ወጳውሎስ ብርሃናተ ዓለም የተባሉት ሰማዕትነትን የተቀበሉበት ዕለት ነው። ታሪኩን አጠር አጠር አድርገን እንመለከታለን። ከቅዱስ ጳውሎስ ስንጀምር ጳውሎስ ማን ነው ስንል ቅዱስ ጳውሎስ ከነገደ ብንያም ሳውል የሚባል የተርሴስ ሰው ነው። ምሁረ ኦሪት ነው። ቀናተኛና ፈሪሳዊ ሰው ነበረ። ጌታችን በደማስቆ ጎዳና ላይ ጠርቶ በ3 ቀናት ልዩነት ምርጥ ዕቃ አድርጎታል። አጠር አጠር እያደረግን ስንመለከት ማለት ነው። ማንን? ቅዱስ ጳውሎስን ምርጥ ዕቃ አድርጎታል በ3 ቀናት ልዩነት ማለት ነው። ይህ ሆነው ጌታችን ባረገ በ8ኛው ዓመት ነበር። ከዚያም በኋላ ብርሃን ሆኖ አበራ፣ ጨው ሆኖ አጣፈጠ። ይህቺ ዓለም ጨለማ ነበረች፣ ብርሃን ሆኖ አበራላት። ይህቺ ዓለም ጨው አልባ ነበረች፣ ጨው ሆኖ አጣፈጣት። ከኢየሩሳሌም እስከ ሮም፣ ከእንግሊዝ እስከ ዓለም መጨረሻ ድረስ ወንጌልን ሰበከ። ስለ ወንጌል ተደበደበ፣ ስለ ወንጌል ታሰረ፣ ስለ ወንጌል በእሳት ተቃጠለ፣ በድንጋይ ተወገረ፣ ስለ ወንጌል በጦር ተወጋ፣ ባፍም በመጣፍም ብሎ አገለገለ። በየቦታውም ድንቅ ድንቅ ተአምራትን ሰራ። ለ25 ዓመታት ቀንና ሌሊት ያለመታከት ወንጌልን ሰበከ። እርሱን የመሰሉ እርሱንም ያከሉ ብዙ አርድእቶችን አፈራ። ቅዱስ ጳውሎስ ስለ ወንጌል ሲል ጌታችን ወሰነ፣ ጠራው። ከጠራውም በኋላ አጸደቀው፣ በመጨረሻም ደግሞ አከበረው ማለት ነው። ጌታችን ከመረጠው ከጠራው በኋላ ስለ ወንጌል ሲል ብዙ ስቃይ መከራን ተቀብሏል። ወንጌልን ሲያስተምር በድንጋይ ተወግሯል፣ በጦር ተወግቷል።
ታስሯል፣ ተደብድቧል፣ በእሳት ተቃጥሏል ቅዱስ ጳውሎስ። እርሱን የመሳሰሉም ደግሞ እንደዚሁ አርድእትን አፍርቷል ማለት ነው። ታዲያ በስተመጨረሻ በኔሮን ቄሳር ትእዛዝ አንገቱ ተቆርጧል። በስተመጨረሻ አንገቱ ተቆርጧል። ከ14ቱ መልእክታቱ ባሻገር ቅዱስ ሉቃስ ወንጌልን ሲጽፍ አግዞታል። ልክ ቅዱስ ጴጥሮስ ቅዱስ ማርቆስን እንዳገዘው ማለት ነው። ስለዚህ ይህ ቅዱስ ጳውሎስ መልእክታትን እንደዚሁም ደግሞ ግብረ ሐዋርያትን ጽፎልናል። የቤተ ክርስቲያናችን መብራቷ ነው ይህ ቅዱስ ጳውሎስ ማለት ነው። ቅዱስ ጳውሎስ ብዙ የሚጠራበት ስሞች አሉት። ሳውል ይባል ነበረ፣ ከእግዚአብሔር የተሰጠ። ልሳነ ዕረፍት ይባል ነበረ፣ አንደበቱ ሽቶ የሚጣፍጥ ስለሆነ። ልሳነ ክርስቶስ ይባል ነበረ፣ የክርስቶስ አንደበቱ ስለሆነ። ብርሃነ ዓለም ይባል ነበረ፣ ለዓለም ብርሃኗ ስለሆነ። ማኅቶተ ቤተ ክርስቲያን ይባል ነበረ፣ የቤተ ክርስቲያን መቅረዝ ስለሆነ። የአሕዛብ መምህር ነበረ። መራሂ ይባል ነበረ፣ ወደ ቤተ መንግሥት ወደ መንግሥተ ሰማያት የሚመራ ስለነበረ። ንዋየ ህሩይ ይባል ነበረ፣ ምርጥ ዕቃ ይባል ነበረ። ጌታችን ምርጥ ዕቃ አደረገው በ3 ቀናት ልዩነት። ለዚህም ንዋየ ህሩይ ወይም ደግሞ ምርጥ ዕቃ ተብሎ ነበረ። ለአጋንንትና ለመናፍቃን የእግር እሳት ስለሆነ መዶሻ ተብሎ ነበረ። እንደዚሁም ደግሞ ልዩ ልዩ ሌሎች ስሞችንም አዘቅተ ጥበብ የጥበብ ምንጭ ባህር ተብሏል። ፈዋሴ ድውያን ተብሏል። ስለዚህ በዚች በሐምሌ 5 ቀን ብርሃነ ዓለም፣ ልሳነ ዕረፍት፣ ማኅቶተ ቤተ ክርስቲያን፣ ነቅዓ ሕይወት፣ አዘቅተ ጥበብ፣ ፈዋሴ ድውያን የሆነው ቅዱስ ጳውሎስ በኔሮን ቄሳር ትእዛዝ አንገቱ ተቆርጦ ሰማዕትነትን ተቀብሏል ማለት ነው። በክብር አርፏል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወሰነ፣ ጠራ። ከጠራም በኋላ አጸደቀ። ካጸደቀም በኋላ በመጨረሻ አከበረ። ቅዱስ ጳውሎስም በምድር ላይ ተጠራ። ከተጠራም በኋላ የጌታችንን ሥራ የጌታችንን ወንጌል ሲሰብክ ሲያስተምር ብዙ መስዋዕትነትን ሲቀበል ከቆየ በኋላ ብዙ መከራ ስቃይን በምድር ላይ ከተቀበለ በኋላ በስተመጨረሻም አንገቱ ተቆርጦ ሰማዕትነትን ተቀብሎ ጌታችን አክብሮታል ማለት ነው። ስለዚህ ይህንን ቀን ሐምሌ 5 ቀን የቅዱስ ጳውሎስን የሐዋርያው የቅዱስ ጳውሎስን ዓመታዊ ክብረ በዓል እናከብራለን ማለት ነው። ማን ስላከበረ? እግዚአብሔር አምላካችን ስላከበረ። ማን ስላጸደቃቸው? ማን ስለጠራቸው? ማን ስለወሰነ? ጌታችን አምላካችን ወሰነ፣ ጠራ፣ አከበረ፣ አጸደቃቸውና እኛም ደግሞ ጌታችን ያከበረውን እናከብራለንና ይህንን ሁሉ ነገር አድርጎልናልና ማኅቶተ ቤተክርስቲያን የሆነው ንዋየ ህሩይ የሆነው መዶሻ እየተባለ የሚጠራው ፈዋሴ ደዌያን የሆነው አዘቅተ ጥበብ የተባለው ነቃ ሕይወት የተባለው የሕይወትን ትምህርት ካንደበቱ ያፈለቀው ቅዱስ ጳውሎስን እናከብራለን ማለት ነው። ስለዚህ ጴጥሮስ ወጳውሎስን ስናከብር ጳውሎስን ስለምንድን ነው የምናከብረው ስንል አጠር አድርገን ተመለከትን ማለት ነው። እንደዚሁም ደግሞ በዚህ ሐምሌ 5 ቀን ጴጥሮስ ወጳውሎስ ብርሃናተ ዓለም የተባሉ ሁለቱንም ብርሃናተ ዓለም ተብለው የተጠሩትን ጴጥሮስና ጳውሎስን እናከብራለን ብለናልና የጳውሎስን ከተመለከትን ደግሞ የጴጥሮስን ስንመለከት ጴጥሮስ ማን ነው ስንል ደግሞ የዮና ልጅ ስምዖን ጴጥሮስ የተባለው በጌታችን ንጹሕ አንደበት ነው። ይኸውም አለት መሰረት እንደማለት ነው የስሙ ትርጉም ጴጥሮስ። በቤተሳይዳ ከወንድሙ እንድርያስ ጋር አሳ በማጥመድ አድጎ ሚስት አግብቶ ዕድሜው 56 ዓመት ሲደርስ ነበረ ጌታችን የተቀበለው። በዕድሜውም ሆነ በንቃቱ በአስተዋይነቱም መሰረተ ቤተ ክርስቲያን ተብሏል። ለሐዋርያትም አለቃቸው ሆኗል። በማቴዎስ ወንጌል ላይ እንደምናገኘው እንደዚህም ደግሞ በዮሐንስ ወንጌል ላይ ተጽፎ እንደምናገኘው ማለት ነው። መሰረተ ቤተ ክርስቲያን የተባለ ቅዱስ ጴጥሮስ ነው ማለት ነው። ቅዱስ ጴጥሮስ ነው። ጌታችን ኢየሱስ ክርስቶስ በተያዘባት ሌሊት ለሰራው ስህተት ንስሐ ገብቶ ምሳሌ ሆኖናል። ዶሮ ሳይጮህ ሦስት ጊዜ ትክደኛለህ ብሎ ጌታችንን አላውቅም ብሎ እንደካደ ሁሉ፣ ከካደውም በኋላ ተጸጽቶ ንስሐ እንደገባው ሁሉ ለእኛ ለሰው ልጆች ተጸጽተን በኃጢአት በደላችን በሰራነው ክፋት፣ ሰዎች ላይ ባደረግነው ተንኮል፣ ጌታችን ላይ በፈጸምነው ክደት፣ ቤተ ክርስቲያናችንን ክደን በወጣነው ክደት ተጸጽተን ንስሐ መግባት እንዳለብን፣ ንስሐ መግባት እንደሚገባን ምሳሌ ሆኖናል ማለት ነው ቅዱስ ጴጥሮስ። ቅዱስ ጴጥሮስ እንደ እረኝነቱ ሐዋርያትን ጠብቆ ለጸጋ መንፈስ ቅዱስ ሲያበቃ ከበዓለ 50 በኋላ ለሁሉም ሀገረ ስብከትን አከፋፍሏል። በየሀገረ ስብከቱ ሄደው እንዲሰብኩ፣ እንዲያስተምሩ፣ ወንጌልን እንዲያዳርሱ ሀገረ ስብከትን ለሁሉም አከፋፍሏል። ምንም እንኳን የእርሱ ክፍል ሮሜ ብትሆንም አርድእትን ስለማጽናት ስለማጽናናት በሁሉም አህጉራት ተዘዋውሮ ወንጌልን ሰብኳል፣ አስተምሯል። በእስተርጅናው ብዙ መከራዎችን ተቀብሏል። አሕዛብ ግብራቸው እንደ እንስሳ ነውና በአባታቸው ላይ ቀልደዋል። እርሱ ግን ሁሉንም ታግሷል። የቅዱሱን ታሪክ ለመናገር፣ የቅዱሱን ታሪክ ለማስተማር ብዙ ነው፣ ለአንደበትም ይከብዳልና የቅዱስ ጴጥሮስን ታሪክ ለማስተማር በጣም እጅግ ብዙ ስለሆነ አባቶች ሊቃውንትን መጠየቅ ያስፈልጋል ማለት ነው። ቅዱስ ጴጥሮስ መልካሙን ገድል ተጋድሎ የኔሮን ቄሳር ወታደሮች ሊሰቅሉት በመጡ ጊዜ እንዲህ ሲል ለመናቸው። አስተውሎ እግዚአብሔር ቤተሰቦች፣ ከአባቶቻችን ምንድን ነው የምንማረው? ከቅዱስ ጴጥሮስ ወጳውሎስ ብርሃናተ ዓለም ተብለው ከተጠሩት ከጳውሎስና ከጴጥሮስ ምንድን ነው የምንማረው? በኔሮን ቄሳር ወታደሮች ሊሰቅሉት በመጡ ጊዜ እንዲህ ሲል ጠየቀ። እባካችሁ እኔ ጌታዬ እንደ ጌታዬ መሰቀል አይገባኝም አለ። የኔሮን ቄሳር ሰቅለው ሊገሉት ታዘው ወታደሮቹ በመጡ ጊዜ፣ በመስቀል ላይ ሊሰቅሉት በመጡ ጊዜ እኔ እንደ ጌታዬ ሆኜ መሰቀል አይገባኝም አላቸው። ስለዚህ ምን ይደረግ? እኔ እንደ ጌታዬ በጌታዬ አምሳል መሰቀል አይገባኝም። ስለዚህ ዘቅዝቃችሁ ስቀሉኝ፣ ዘቅዝቃችሁ ስቀሉኝ። ይህ በእውነቱ ምን አይነት አንደበት ነው? የጌታን ተጋድሎ በምድር ላይ የተቀበሉት መስዋዕትነት የከፈሉት ዋጋ ሳያንስ በመጨረሻ ሞታቸውን ቅዱሳን አባቶቻችን ዘቅዝቃችሁ ስቀሉኝ ማለት ምን ማለት ነው? ምን ያህል ከባድ ውሳኔ ነው? እኛስ ምን ያህል እንማራለን? እውነት በዘመናችን እስቲ ለቤተ ክርስቲያናችን አይደለም መሰቀል፣ አይደለም መንገላታት፣ ማኅተብን በጥሳ አለበለዚያ ትገደላለህ ብንባል ስንቶቻችንን ማኅተባችንን የምንበጥሰው? ስንቶቻችን እስካሁንስ ማኅተባችንን በጥሰናል? ስራ ለመቀጠር ስንል፣ እንጀራ በልተን ለማደር ስንል ስንቶቻችን ማኅተባችንን በጥሰን ይሆን? አባቶቻችን ቅዱስ ጴጥሮስ ግን እኔ እንደ ጌታዬ መሰቀል አይገባኝምና ዘቅዝቃችሁ ስቀሉኝ አላቸው። እነርሱም ዘቅዝቀው ሰቅለው ገድለውታል። ተሰቅሎ ተዘግዝቆ ተሰቅሎ ሰማዕትነትን ተቀብሏል ማለት ነው ቅዱስ ጴጥሮስ። በበጎ እረኝነቱም የማታልፈውን ርስት ከነመክፈቻዋ ተቀብሏል። በሰማዕትነትም ሲያርፍ ዕድሜው ወደ 88 አካባቢ ነበረ። ቅዱስ ጴጥሮስም እንደዚሁ እንደ ቅዱስ ጳውሎስ ብዙ መጠሪያ ስሞች አሉት። ሊቀ ሐዋርያት ነበረ፣ ሊቀ ኖሎት ነበረ፣ መሰረተ ቤተ ክርስቲያን ነበረ፣ የዓለም ሁሉ ፓትርያርክ ነበረ፣ የሃይማኖትም አለት ነበረ፣ የእረኞች የሐዋርያት ሁሉ አለቃ ነበረ ቅዱስ ጴጥሮስ ማለት ነው።
አስተውሉ። ቅዱሳን አባቶቻችን ብርሃናተ ዓለም ተብለው የተጠሩት ዝም ተብሎ በዘፈቃድ ወይም ደግሞ ምንም ሳያደርጉ አይደለም። ይህችን ዓለም ብርሃን ያበሩላት፣ ወንጌልን እየሰበኩ በድንጋይ እየተወገሩ፣ በእሳት እየተለበለቡ፣ አንገታቸው እየተቀላ ተዘቅዝቀው እየተሰቀሉ ለዚች ጨለማ ዓለም ብርሃን ሆነዋል። ለዚህ ብርሃናተ ዓለም እንላቸዋለን። ለዓለም ብርሃን ሆነዋልና። እንደዚሁም ደግሞ ይህቺ አልጫ የሆነችን ዓለም በእነርሱ ጨውነት አጣፍጠዋታል ማለት ነው። ስለዚህ ከነዚህ አባቶቻችን ከቅዱሳን ከብርሃናተ ዓለም ቅዱስ ጳውሎስ ወጴጥሮስ የምንማረው ምንድን ነው? በዚህ ዕለት የምናከብረው ጌታችን አክብሯቸዋልና እኛም እናከብራቸዋለን። ሰማዕትነትን ተቀብለዋልና ዓመታዊ ክብረ በዓላቸውን እናከብራለን። ከእነርሱም ረድኤት በረከታቸውን ሁሉ ያሳድርብን። የብርሃናተ ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ ረድኤት በረከታቸው አማላጅነታቸው ሁሉ አይለየን። ስለዚህ የምናከብረው በዚህ ቀን ሐምሌ 5 ቀን ጴጥሮስ ወጳውሎስ ብለን የምናከብረው ታሪካቸውን አጠር አድርገን የተመለከትነው። ስንክሳሩን ማንበብ ይቻላል። ቤተክርስቲያናችን ስትሄዱ ጠዋት ጠዋት ሐምሌ 5 ቀን ስንክሳሩ ይነበባል። ስንክሳሩ ላይ ሙሉ ታሪካቸውን መመልከት ትችላላችሁ። እግዚአብሔር አምላካችን ከፈቀደልን ስንክሳሩን ደግሞ በሌላ ቪዲዮ እንደዚሁ ይዤላችሁ ቀርባለሁ። እግዚአብሔር አምላካችን ከፈቀደልን። ለአሁን ግን በዓሉን ስለምንድን ነው የምናከብረው ስንል ቅዱስ ጳውሎስ አንገቱ ተቆርጦ፣ ቅዱስ ጴጥሮስ ደግሞ ተዘግዝቆ ተሰቅሎ ሰማዕትነትን የተቀበሉበት ያረፉበት ዕለት ስለሆነ በዚህ ቀን ዓመታዊ ክብረ በዓላቸውን እናከብራለን ማለት ነው። ስለዚህ የምናከብረው በዚህ ምክንያት ነው ማለት ነው። በተጨማሪም ደግሞ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወርሃዊ መታሰቢያ በዓላቸው ነው። በዚህ በሐምሌ 5 ቀን ማለት ነው። በዚህ በሐምሌ 5 ቀን ወርሃዊ መታሰቢያቸው ቀን ላይ ለአባታችን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ምንድን ነው የተደረገው የሚለውን ደግሞ እንደዚሁ አጠር አድርገን እንመለከታለን። አንዳንድ ቦታዎች ላይም ሆነ ሌሎች ቦታዎች ላይ በዚህ ቀን የብርሃናተ ዓለም የቅዱስ ጳውሎስ ወጴጥሮስ ዓመታዊ ክብረ በዓል ተጨማሪ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል ይከበራል። ስለምንድን ነው የሚከበረው? ምን የተደረገበት ዕለትን ምክንያት አድርጋ ነው ቤተክርስቲያን የምታከብረው ስንል ደግሞ አሁን አጠር አድርገን እንመለከታለን ማለት ነው። ለዚህም መነሻችን የሚሆነው ከላይ ስንገባ ቅድም የተነጋገርነው እግዚአብሔር ወሰነ፣ ከወሰነም በኋላ ጠራ፣ ከጠራም በኋላ አጸደቀ፣ ካጸደቀም በኋላ አከበረ የሚለውን ኃይለ ቃል ለአባታችን ለአቡነ ገብረ መንፈስ ቅዱስም የሚሰራ ነው ማለት ነው። እግዚአብሔር አምላካችን መረጣቸው፣ ከመረጣቸውም በኋላ ጠራቸው፣ ከጠራቸውም በኋላ አጸደቃቸው፣ ካጸደቃቸውም በኋላ ደግሞ አከበራቸው። ስለዚህ እኛም እናከብራቸዋለን ማለት ነው። በዚህ ዕለት ጻድቁ አባታችን ምን የተደረገበት ነው ካልን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ድንግል ማርያም የብርሃን ዓይን የተከለችላቸው ዕለት ነው። ይህም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ ምድር ስለ ኢትዮጵያ ሕዝብ ኃጢአት በባህር ቁልቁል ተዘቅዝቀው በመጸለያቸው እግዚአብሔርም ይህንን ጸሎታቸውን በመቀበል የኢትዮጵያን ሕዝብ እምርልሃለሁ ብሎ ስሙን ለጠሩ ዝክሩን ለዘከሉ የምሕረት ቃል ኪዳን ከሰጣቸው ከሳቸው ጋር ካደረገ በኋላ ወደ ምድረ ከብድ ላካቸው። አባታችን አቡነ ገብረ መንፈስ ቅዱስም በምድረ ከብድ እንደ አምድ ተክል ሆነው 7 ዓመት ቅንድባቸውን ሳይቀነዱ ራሳቸውን ወደ ምድር ዝቅ ሳያደርጉ እጆቻቸውን እንደዘረጉ ወደ ሰማይ እየተመለከቱ 7 ዓመት በጸሎት ቆይተዋል። በዚህ የሰውን ጸሎትና የእግዚአብሔርን ምሕረት የምትቃወም ጠላት ዲያብሎስ በአባታችን የጸሎት ጽናት በመቅናቱ ጸሎታቸውን ሊያቋርጣቸው በቁራ ተመስሎ ወደ እሳቸው ጋር መጣና ውሃ ጠምቶኛል ቀድተህ አጠጣኝ ሲላቸው አባታችንም ጸሎቴን አቋርጬ አንተን ውሃ አላጠጣምና ና ከዓይኔ የዓይኔን እንባ ጠጣ ብለው አዘዙት። በቅዱስ ስዕላቸው ላይ እንደምንመለከተው በአቡነ ገብረ መንፈስ ቅዱስ ስዕል ላይ በቁራ መልክ ተስሎ ከዓይናቸው ሲጠጣ የምንመለከተውን ታሪክ በዚህ ላይ እንማራለን ማለት ነው። ጸሎቴን አቋርጬ ለአንተ ውሃ አላጠጣም፣ ና እንባዬን ጠጣ ብለው መለሱለት ማለት ነው። በመጽሐፍ ቅዱስ ሳታቋርጡ ጸልዩ ተብሎ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ እንደተገለጸው ቁራውም ከዓይናቸው ሊጠጣ እንደመጣ መስሎ ዓይናቸውን ወጋቸው። ጸሎት አቋርጦ በሁለት ዓይን ገሃነም ከምትገቡ ጸሎትን ባለማቋረጥ በአንድ ዓይን መንግሥተ ሰማያትን መግባት ሽተዋልና አባታችን። ጌታችንም በወንጌሉ ሁለት ዓይን ኖሮህ ገሃነም ከምትገባ አንድ ዓይን ኖሮ መንግሥተ ሰማያት ብትገባ ይሻላል ብሏልና በማርቆስ ወንጌል ምዕራፍ 9 ቁጥር 47 ላይ አባታችን አቡነ ገብረ መንፈስ ቅዱስም በጽናታቸው ሰይጣንን ድል ነሱት። ከፈተና መዳን የምንችለው ፈተና ውስጥ መግባት ከገባንም መውጣት የምንችለው በጸሎት ስንተጋ ነውና አባታችን ጸሎት ካደረጉ በኋላ እመቤታችን በዚህ ቀን ሐምሌ 5 ቀን እመቤታችን ለአባታችን የብርሃን ዓይን አምጥታ ተከለችላቸው ማለት ነው። ስለዚህ በምን ምክንያት ነው የአባታችን የአቡነ ገብረ መንፈስ ቅዱስን ክብረ በዓል የምናከብረው ስንል በዚህ ምክንያት ነው ማለት ነው። በዚህ ቀን ሐምሌ 5 ቀን ያ ቁራ ከዓይናቸው እንባ ሰይጣን ዲያብሎስ በቁራ ተመስሎ ከዓይናቸው እንባ ሊጠጣ መስሎ ዓይናቸውን ወግቷቸው፣ ነገር ግን እነርሱ አባታችን አቡነ ገብረ መንፈስ ቅዱስ ዓይናቸው ተወግቶ ዓይናቸው አንድ ዓይናቸው ጠፍቶም እንኳን ጸሎታቸውን ሳያቋርጡ በዛው ጸንተው ጸሎታቸውን ቀጥለው ሰይጣን ዲያብሎስን ድል ነስተውታል። እመቤታችን ቅድስት ድንግል ማርያም ሐምሌ 5 ቀን የብርሃን ዓይን ተክላላቸዋለች ማለት ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስንም ያጸደቀ የጠራ ያከበረ ማን ነው? እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ለዚች ለተቀደሰች ቀን ለዚች ለታላቂቱ ቀን ሁላችሁንም እንኳን አደረሳችሁ አደረሰን። የብርሃናት ዓለም የቅዱስ ጴጥሮስ ወጳውሎስ በረከታቸው፣ ረድኤታቸው፣ አማላጅነታቸው በሁላችን ላይ ይደርብን። የ72ቱ አርድእትና የ32ቱ ቅዱሳን አንስት በረከታቸው፣ ረድኤታቸው፣ አማላጅነታቸው በሁላችን ላይ ይደር። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ምልጃና ተራዳኢነታቸው በሁላችን ላይ ይደርብን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ስለምንድን ነው ይህንን በዓል የምናከብረው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ተማምረናል ማለት ነው። አጥር አድርገን ቤተክርስቲያናችን ደግሞ ከዚህ ይልቅ በሰፋ ታስተምራለችና ሁላችሁም በቤተክርስቲያን እንድትማሩ በዚሁ አጋጣሚ መልእክቴን አስተላልፋለሁ ማለት ነው። ነገር ግን የሰማችሁትን የተማራችሁትን ያወቃችሁትን ማሳወቅ ደግሞ መንፈሳዊ ግዴታችሁ ነው። የየትኛውም ክርስቲያን መንፈሳዊ ግዴታ ነው። ስለዚህ ያወቃችሁትን የተማራችሁትን ለሌሎች አሳውቃችሁ፣ ለጓደኞቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ፣ ለቤተሰቦቻችሁ አሳውቃችሁ ቢሆን ኑሮ ማንም የተዋህዶን ጉያ ረግጦ ባልወጣ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙዎች ከተዋህዶ ጉያ ወጥተው በመናፍቃን አዳራሽ እየተገኙ እናስተውላለን። ይህ ደግሞ ሁላችንንም ያስጠይቀናል፣ ያስጠይቅሻል፣ ያስጠይቅሃል፣ እኛንም ሁላችንንም ያስጠይቃል። ምክንያቱም እኛ አውቀን ስላላሳወቀን። እስቲ ሐምሌ 5 ቀን በንግስ በዓል ልትታደሙ ስትሄዱ በመንገድ ላይ ሌላ ወሬ፣ የሰፈር ወሬ፣ የሐሜት ወሬ ከምታወሩ ከምታወሪ ከምታወራ እስቲ ዛሬ የምናከብረው በዓል ለምንድን ነው? ጴጥሮስ ጳውሎስ በአካባቢያችሁ ደብሩ ካለ ጽላቱ ካለ ሄዳችሁ ንግሱን የምታከብሩ ሰዎች ስትሄዱ እስቲ ለምንድን ነው ዛሬ ጴጥሮስ ጳውሎስን የምናከብረው? ታውቃለህ ታውቂያለሽ ወይ? ካላወቀች ማሳወቅ፣ አንተ ተምረሃላ፣ በዚህ ትምህርት አውቀሃል። ካወቅክ ደግሞ ለምን እንደሆነ ማሳወቅ። እንዲህ አይነት ትምህርቶችን እየተወያየን እየተማማርን ብንሄድ መንፈሳዊ ግዴታችን እንወጣለን። ሌሎች የሐሜት ወሬዎች እከሌ እንዲሆነ በዚህ ወጣ በዚህ ወረደ ምንም የማያጸድቀን፣ ነገር ግን የእግዚአብሔርን ቃል እየተነጋገርን እየተማማርን ብንሄድ አንድም እኛ እንድንበታለን፣ ሁለትም ሰው እናድናለን፣ በረከትን እናገኝበታለን። ሌላ የክፋት ወሬ ከምናወራ ማለት። እንደዚሁም ደግሞ ንግሱንም አትሄዱ በየቤታችሁ የምትሉ ትኖራላችሁ።
ምክንያቱም ጾም ፍቺ ነውና ጾመ ሐዋርያትን ጨርሰን ጾሙን የፈጸምንበት ዕለት ነውና ቤታችን ቢሆን የምታከብሩ አትጠፉም። ስታከብሩ ለምንድን ነው ዛሬ ጴጥሮስ ጳውሎስ የሚከበረው? ለምንድን ነው የአቡነ ገብረ መንፈስ ቅዱስ መታሰቢያ በዓል የሚከበረው? እነዚህን ለምንድን ነው ቤታችሁ ማትወያዩት? ስለምንድን ነው የማትማማሩት? ያወቃችሁትን ብትማማሩ ምንድን ነው ክፋቱ? ግድ ቤተ ክርስቲያን ሄደን ማወቅ አይጠበቅብንም። ግድ ቤተ ክርስቲያን ሄደን መማር አይጠበቅብንም። ያወቅነውን ባገኘናት አጋጣሚ ሁሉ አሳውቀን ቢሆን ኑሮ ተዋህዶ ሃይማኖታችን አሁን ያለችበት ደረጃ ላይ ባልደረሰች፣ ሁሉም ጣቱን ቀስሮ ባልደፈራት ነበረ። ሁሉም ማኅተቡን ባልበጠሰ ነበረ። አባቶቻችን ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት ቅድም እንደጠቀስነው አንገታቸው ተቆርጦ ተዘቅዝቀው ተሰቅለው በደም ይችን ሃይማኖት አክብረው አበርክተውልን፣ እኛ ግን በእንዝላልነት ማኅተባችንን እየበጠስን፣ ጓደኞቻችን እኛ ባንበጥስ እንኳን ሲበጥሱ በመናፍቃን አዳራሽ ሲገኙ ዝም እያልን፣ የቅዱሳን አባቶቻችን ደም የቅዱሳን አባቶቻችን አጥንት ግን ሁላችንንም ይጠይቀናል። ሁላችንንም ይጠይቀናል። ምክንያቱም አውቀን አላሳወቅንም። ይህችን ሃይማኖት እኮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደም መሰረታት። እንደዚሁም ደግሞ ጻድቃን ሐዋርያት፣ ሰማዕታት እንደዚሁ በደም አቆዩልን። እኛ ግን ምንም መስዋዕትነት መክፈል ባይጠበቅብንም እንኳን ቃሉን ማስተማር የዘመኑ ሰማዕትነት ነው። ወንጌልን ማስተማር፣ ያወቅነውን ማሳወቅ የዘመኑ ሰማዕትነት ነው። እንደ እነርሱ ዘመን ተሰቀል፣ ተቆረጥ፣ ተፈለጥ ባንባልም፣ ነገር ግን ሃይማኖታችንን እንድንክድ የሚያደርገን ብዙ ፈተናዎች አሉ። በዛ ብዙ ፈተና ደግሞ እየተወሰዱ እየተነጠቁ ያሉ፣ በተኩላዎች እየተበሉ ያሉ ብዙ ኦርቶዶክሳውያን ምዕመናን አሉ። እነዛን መመለስ ደግሞ የእኛ ያወቅነው የተማርነው መንፈሳዊ ግዴታችን ነውና ይህንን አስተምሮ የሰማችሁላችሁ ለጓደኞቻችሁ፣ ለቤተሰቦቻችሁ ባገኛችሁት አጋጣሚ ሁሉ ስለምን በዓሉ እንደምናከብር መወያየት መማማር ያስፈልጋልና ልትማማሩ ልትወያዩበት ያስፈልጋል። ስለዚህ ለምን እንደምናከብር ተማምረናል ማለት ነው። ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ካላችሁ፣ እንደ አጋጣሚ ይህ ቪዲዮ ከደረሳችሁ ከዚህ በፊት የተለቀቅነውም የተማማርነው ከዚህ በኋላ የምንማማረውም ትምህርት እንዲደርሳችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቀው ነገር ይደርሳችኋል። እንደዚሁም ደግሞ ይህንን መንፈሳዊ ቻናል ታሰፋላችሁ። Like እያደረጋችሁ፣ share እያደረጋችሁ፣ እንደዚሁም comment እየጻፋችሁ ይህንን መንፈሳዊ ቻናል ማሳደግ ይኖርባችኋል። ወንጌልን ማዳረስም ይኖርባችኋል ማለት ነው። ይህንን subscribe አድርጋችሁ የደወል ምልክት ካልተጫናችሁ ግን ምናልባት ዛሬ እንዳጋጣሚ ሰምታችኋል። ከዚህ በፊት ላይ የተማማርነውም ከዚህ በኋላ የምንማማረውም ላይደርሳችሁ ይችላልና ይህንን እንድታደርጉ በልዑል እግዚአብሔር ስም እንጠይቃለን ማለት ነው። እስከዚህ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።